እንዴት ቆያችሁን ውድ ቤተሰቦቻችን? ታላላቆቹን የአውሮፓ ክለቦች የተመለከቱ አጫጭር ስፖርታዊ መረጃዎችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። በዚህኛውም ጥንቅራችን በርከት ያሉ ነጥቦችን በየታላላቆቹ የአውሮፓ ክለቦች እናነሳለን። ማንቸስተር ዩናይትድ ቤት ከጉዳት ጋር የተያያዙ በርከት ያሉ መረጃዎች update ሆነዋል፣ ታደምጡታላችሁ። የብሩኖ ፈርናንዴዝን ጋዜጣዊ መግለጫም ይዘናል። ከዛ በተጨማሪ ሩበን አሞሪም ራሳቸው ያነሷቸው ነጥቦች አሉ። በተለይም በአጥቂ ስፍራ ላይ መሻሻል እንዳለበት ቡድናቸው አምነዋል። በምን አይነት መንገድ ያሻሽሉታል የሚለው እንመለከታለን። ማንቸስተር ዩናይትድን በተሰናበተ በጥቂት ቀናት ውስጥ ሌላ ክለብ የያዘውን ሩድ ቫን ኒስተልሮይን እናነሳለን። ከዛ በተጨማሪ ግን የአርሰናልን የመከላከል ብቃት ዘንድሮ የሚያሳይ አንድ ቁጥር እናደርሳችኋለን። በተለይም እንደ ንጻሬ ቪክተር ዮኬሬስን ቁጥሮች ያነሳሉ እነ ኦፕታ እና ሁስኮርድ ታደምጡታላችሁም። ሪዮ ፈርዲናንድ ከአርሰናል ጋር በተያያዘ ያነሳቸው ነጥቦች፣ ሊቨርፑል ቤት በርከት ያሉ አነጋጋሪ መረጃዎችን ይዘናል። በተለይም የሊቨርፑል ሰዎች እንደ ኮማኒ ኬለር ያለን ግብ ጠባቂ ከአሊሰን በማስቀደም ሁኔታ ላይ ያነሷቸው ሀሳቦች አሉ። በተለይም የትኛው ግብ ጠባቂ ቀድሞ ይሰለፍ በሚለው ጉዳይ ላይ በእርግጥ አሁን አሊሰን ጉዳት ላይ ነው፣ ሲመለስ በርከት ያሉ ነጥቦችን እናነሳለን። በዚህ ጉዳይ ላይ የኬሊያን መባፔን ፍጹም ቅጣት ምት ያዳነበትንም መንገድ ይናገራል። ከዛ በተጨማሪ ግን ሊቨርፑል ከማንቸስተር ሲቲ በዚህ ሳምንት መጨረሻ የሚደረገው ትልቁ ጨዋታ ነው። በርከት ያሉ መረጃዎችን በሊቨርፑል ቤት እናነሳለን። በአውሮፓ ትልቅ ክለቦችም ያገኘናቸው መረጃዎች አሉ። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች ስፖርታዊ መረጃዎችን ይዘናል። የእናንተን ሀሳብ አስተያየትም እንግዲህ የምንቀበልበት ጥያቄዎችም አሉን። በተለይም የአውሮፓ ሻምፒዮንስ ሊግ ጨዋታዎች መጠናቀቃቸውን ተከትሎም ከዚህ ጋር በተያያዘ የምናነሳቸው ነጥቦች አሉ። ሀሳባችሁን ታጋሩናላችሁ። አስቀድመን መባፔ ፍጹም ቅጣት ምት መሳቱን ተከትሎ በርካታ ተቃውሞ ቢደርስበትም የቀድሞ ተጫዋች ጋሬዝ ቤል ግን ምባፔ ብቻ ሳይሆን ሳላህም ፍጹም ቅጣት ምት መሳቱን አትዘንጉት ብሏል። የቀድሞ ዌልስ የፊት መስመር ተጫዋች ጋሬዝ ቤል ኪሊያን ምባፔ የዓለማችን ምርጡ ተጫዋች ነው በማለት ተናግሯል። በተለይም ምባፔ ብቻ ሳይሆን በጨዋታው መሐመድ ሳላም ፍጹም ቅጣት ምት ስቷል። ነገር ግን ሊቨርፑል ስላሸነፈ የሳላ ፍጹም ቅጣት ምት መሳት ተረስቶለታል ብሏል። ኪሊያን ምባፔ የዓለማችን ምርጡ ተጫዋች ነው። እሱ በቅርቡ በምርጥ አቋሙ መጫወቱን ይቀጥላል፣ መታገስ ግን አለብን ብሏል። ኪሊያን ምባፔ በጨዋታውም ሪያል ማድሪድን አቻ ማድረግ የሚችልበት ፍጹም ቅጣት ምት ነበር ያባከነው። በተመሳሳይ መሐመድ ሳላም እንግዲህ ፍጹም ቅጣት ምቶችን ስቷል፣ በጨዋታው ላይ ስቷልና ሁለቱም ስተዋል። ለምን የምባፔን ብቻ ታገኑታላችሁ ብሏል። በሻምፒዮንስ ሊግ ታሪክም 15 ያለቀላቸውን ኳሶች ያዳነ በታሪክ እንግዲህ ያልተመዘገበ ቁጥርን ያስመለከተን አንድ ግብ ጠባቂ ትላንትና አየን። በሻካታር ዶኔትስክ እና በፒኤስቪ አይንድሆቨን መካከል በነበረው የአውሮፓ ሻምፒዮንስ ሊግ የሻካታር ዶኔስኩ በረኛ ዲሚትሮ ሪዝኒክ 15 ያለቀላቸው ኳሶች አድኗል። ይህም በአውሮፓ ሻምፒዮንስ ሊግ ታሪክ አንድም ግብ ጠባቂ በአንድ ጨዋታ ላይ ይህ ሁላ ግቦችን አላዳነም። የሚያሳዝነው ነገር ያው የምሽቱ ጨዋታ ላይ ፒኤስቪ አይንድሆቨን 3-2 ቢያሸንፍም 15 ግን ኢላማቸውን የጠበቁ ግቦችን ማዳን ችሏል። ሉካ ሞድሪች ስለ ኪሊያን ምባፔ ሀሳቡን አጋርቷል። በልምምድ ሰዓት ላይ በራስ መተማመኑ፣ የሚሰራበት መንገድ፣ ጥንካሬ፣ ሁሉ ነገሩ በጣም ያስገርማል። አንዳንድ ጊዜ ግን በተለይም እንደ ፍጹም ቅጣት ምት ያሉ ሁነቶች በእግር ኳስ ውስጥ ያልተጠበቀ ነገር ያመጣሉ እና አንድ ተጫዋች ፍጹም ቅጣት ምትን መሳት የጥንካሬው ምንጭ ተደርጎ ወይም የተጫዋቹ quality ብቻ ተደርጎ ሊመዘን አይገባም። ኪሊያን ምባፔ በልምምድ ሜዳ ላይ የሚያሳያቸው ነገሮች በሙሉ ተጫዋቹ ምን ያህል አቅም እንዳለው ማሳያ ነው ብለዋል። ካርሎ አንቸሎቲ በመጀመሪያ አጋማሽ ምርጥ ነበርን፣ በጥሩ ሁኔታም ተከላክለናል። Transition ኣችንም ወይም ከመከላከል ወደ ማጥቃትም ስንሄድ ጥሩ ነበርን። ትልቁ ችግራችን የነበረው የመጨረሻው ሶስተኛ የሜዳ ክፍል ላይ በጣም የተሳሳቱ ውሳኔዎችን እናበዛ ነበረ። ዋነኛ ችግራችንም እሱ ነው ሲሉ ተደምጠዋል። የአውሮፓ ሻምፒዮንስ ሊግ እንግዲህ የአምስተኛ ሳምንት መርሃ ግብሮች ከተደረጉ በኋላ በ2 ቀናት ውስጥ ማለት ነው የሳምንቱ ምርጥ እጩዎች ይፋ ተደርገዋል። በዚህ መሰረት ፍሎሪያን ቨርዝ፣ ዩሊያን አልቫሬስ፣ ቲልማን እና ሬቴጎን የአታላንታው አጥቂ ማለት ነው በእጩነት ቀርበዋል። ምርጡ በዚህ ሳምንት በነበሩ የአውሮፓ ሻምፒዮንስ ሊግ ማን ነበር? ለእናንተ ልታጋሩ እንችላላችሁ። ቀጣዩን ዙር ግን እንቀላቀለዋለን ብለዋል ካርሎ አንቸሎቲ። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ ከሽንፈቱ በኋላ ቡድናቸው መጥፎ ሁኔታ ውስጥ እንደሚገኝ ገልጸዋል። ምንጊዜም በቡድኔ ደስተኛ ነኝ ያሉት አሰልጣኙ አሁን መጥፎ ሁኔታ ውስጥ እንገኛለን፣ ነገር ግን ይህ ጊዜ እናልፈዋለን ሲሉ ተደምጠዋል።
ሊቨርፑል ድሉ ይገባዋል ያሉት ካርሎ አንቸሎቲ አሁን ላይ የምንፈልግበት መንገድ እየተጫወትን ነው፣ ቀጣዩን ዙር እንደምንቀላቀል ተስፋ አደርጋለሁ ብለዋል። ሊቨርፑል በአሁኑ ሰዓት የአውሮፓ ምርጡ ቡድን መሆኑን የገለጹት አሰልጣኝ ካርሎ አንቸሎቲ እነሱ ጥሩ በመጫወት ድሉን አሳክተዋል ብለዋል። ኪሊያን ምባፔ የሁላችንም ድጋፍ አለው፣ ነገር ግን ይህ ከባድ ጊዜ እንደሚያልፍና ምርጥ ብቃቱን እንደሚያሳይ እርግጠኛ ነኝ ብለዋል ካርሎ አንቸሎቲ። ጁድ ቤሊንግሃም፣ የሪያል ማድሪዱ የመሀል ሜዳ ተጫዋች ጁድ ቤሊንግሃም ቡድናቸው ሽንፈት በኋላ ሊቨርፑል ድሉ ይገባዋል ብለዋል። ሊቨርፑል ከኛ በብዙ የተሻሉ ነበሩ ሲል የተደመጠው ተጫዋቹ የፈጠርናቸው የግብ ዕድሎች መጠቀም አልቻልንም ያለው ቤሊንግሃም ይህ ዋጋ አስከፍሎናል ብለዋል። ጨዋታው ከዚህ በላይ ማሰብ እንደማያስፈልግ የገለጸው ተጫዋቹ ትኩረታችንን አሁን ወደ ቀጣዩ ጨዋታ ልናደርግ ይገባል ሲል ተደምጧል። ቨርጅል ቫንዳይክን በተመለከተ የመርሲሳይዱ ክለብ ሊቨርፑል የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ አሁን ላይ ትኩረቱ በቀጣዩ የቡድናቸው ጨዋታ ላይ መሆኑን ተናግሯል። በሊቨርፑል ውሉን ያራዝም እንደሆነ የተጠየቀው ቨርጅል ቫንዳይክ አሁን የምናገረው ነገር የለም፣ ሙሉ ትኩረቴ የማንቸስተር ሲቲ ጨዋታ ላይ ነው ሲል ተደምጧል። ተጫዋቹ በክለቡ ያለውን ውል ለማራዘም ከሊቨርፑል ጋር በንግግር ላይ እንደሚገኝ በቅርቡ ዘ አትሌቲክ አረጋግጦት ነበረ። ኔዘርላንዳዊ ተጫዋች ቨርጅል ቫንዳይክ በሊቨርፑል ቤት ያለው ኮንትራት በውድድሩ ዘመኑ መጨረሻ እንደሚጠናቀቅ ይታወቃል። ነገር ግን በኮንትራት ማራዘሙ ሂደት ላይ አሁን ላይ ምንም የምለው ነገር የለም ብሏል። ሪያል ማድሪዶችን በተመለከተም በተለይም ሪያል ማድሪድ የመሀል ተከላካይ የለውም ይባላል። ነገር ግን እንደ ሩዲገር ያለ ምርጥ ተጫዋች እንዳለው መዘንጋትም የለበትም ብሏል እና ሙሉ ትኩረቴ የሲቲ ጨዋታ ነው ብሏል። ምናልባት ሶስት ተጫዋቾች ናቸው አሁን በድርድር ውስጥ ያሉ፣ ትሬንት አሌክሳንደር አርኖልድ፣ ሳላህ እና ቨርጅል ቫንዳይክ። አርኖልድ ኮንትራቱን የማያራዝም ሆኖ ወደ ሪያል ማድሪድ ማቅናት ፈልጎ ክለቡን የሚለቅ ከሆነ በሊቨርፑል በኩል የባየር ሌቨርኩሰኑ የተከላካይ ስፍራ ተጫዋች ጄሬሚ ፍሪምፖንግ በዋነኝነት በእቅዳቸው ውስጥ ተይዟል። የጀርመኑ ተነባቢ ጋዜጣ ቢልድ ከፈላጊዎቹ አንዱ ሊቨርፑል ነው። ነገር ግን ይህ ዝውውር የሚሆነው በተለይም ትሬንት አሌክሳንደር አርኖልድ በሊቨርፑል ኮንትራቱን የማያድስ ከሆነ ነው። ከጄሬሚ ፍሪምፖንግ ጋር በተያያዘ ግን ማንቸስተር ሲቲዎችም የካይል ዎከር የረጅም ጊዜ ተተኪ የማድረግ እቅድ እንዳላቸው ይታወቃል። በቀጣይ የዚህ ተጫዋች መዳረሻም ይጠበቃል። በተለይም በክረምት የዝውውር መስኮት ላይ በሊቨርፑል እና በሪያል ማድሪድ ጨዋታ በጣም አስደናቂ ጊዜን ያሳለፈው ኮነር ብራድሊ ነበረ። በጨዋታው አንድ assist አድርጓል። 9 ኳስ መልሶ ነጥቋል። ከ11 አንድ ለአንድ ግንኙነት ሰባቱን ድል አድርጓል። 100% የአየር ላይ ኳሶችን አሸንፏል። 85% ኳስ የማቀበል ስኬት ነበረው። ኪሊያን መባፔን ደግሞ ከጨዋታ ውጭ ያደረገበት መንገድ እጅግ በጣም አስደናቂ የሚባል ነበረ። የለበሱትን ማሊያ ረስታችሁ ያላችሁን ስጡ ብያቸዋለሁ ብለዋል አርኔ ስሎት። የሊቨርፑል ዋና አሰልጣኝ አርኔ ስሎት ተጫዋቾች ሜዳ ላይ ስለ ተጋጣሚያቸው ረስተው ያላችሁን ሁሉ እንዲሰጡ ነግሬያቸው ነበር ብለዋል። ሪያል ማድሪድን ከ15 ዓመታት በኋላ በሻምፒዮንስ ሊግ የረቱት አሰልጣኝ አርኔ ስሎት በቡድኑ አቋም ተደስቻለሁ ብለዋል። ተጫዋቾች የሚገጥሙትን የማሊያ ቀለም እንዲረሱ ጠይቄያቸው ነበር ያሉት አሰልጣኝ አርኔ ስሎት ሜዳ ላይ ያላቸውን ሁሉ እንግዲህ እንዲሰጡ ብቻ ነግሬያቸው ነው ወደ ሜዳም የገቡት ብለዋል። አርኔ ስሎት ቀጥሎም ኬለር በጨዋታው ጥሩ ነበር፣ ነገር ግን ብራድሊ፣ ከርቲስ ጆንስ ያደረጉት ነገር በሙሉ ምርጥ ነበር፣ በተጫዋቾቼ ደስተኛ ነኝ ብለዋል። አርኔ ስሎት በሊጉም ከ12 ጨዋታ 31 ነጥብ ሰብስበዋል። በአውሮፓ ሻምፒዮንስ ሊግ ከአምስት ጨዋታ 15 ነጥብ ሰብስበው በሁለቱም በአንደኛ ደረጃ ላይ ተቀምጧል። አንድ አስገራሚ ግጥምጥሞሽ ግን አለ። በማንቸስተር ዩናይትድ በኩል ኦሌ ጉናር ሶልሼር የመጀመሪያ 12 ጨዋታቸውን 32 ነጥብ ነው የሰበሰቡት። ምንም እንኳን በፕሪሚየር ሊጉ ነጥብ በኦሊ ቢበለጥም በአውሮፓ ሻምፒዮንስ ሊግ ደግሞ ያንን ሪከርድ በማሸነፍ ሪከርድ ከኦሊ ጉናር ሶልሼር እኩል በጨዋታ ሰብስበዋል። በመጀመሪያዎቹ 17 የአርኔ ስሎት ጨዋታ አንድ ሽንፈት ነው። በኦሊ ጉናር ሶልሼርን በኩል በመጀመሪያ 17 ጨዋታ አንድ ሽንፈት ብቻ ነው ያላቸው። ኦሊ ሁለተኛ ሽንፈታቸውን የቀመሱት ከ17ኛው ጨዋታ በኋላ ነበረ። የሊቨርፑል 17ኛ ጨዋታ በኋላ ያለው ሲቲ ነው። ምናልባት ይህንን የኦሌን ሪከርድ ያልፉታል አርኔ ስሎት ወይንስ ልክ ማንቸስተር ዩናይትድን እየመሩ እንደ ተገቱት ሁሉ በ18ኛው ጨዋታ ኦሌ ጉናር ሶልሼር አርኔ ስሎት በሲቲ ይረቱ የሆነ? ለማንኛውም ግጥምጥሞሹን ቀጣይ ሳምንት እሁድ እንጠብቀዋለን። ሮበርትሰን በምሽቱ ጨዋታ ላይ ጥፋት ሰርቶ ነበረ ፍጹም ቅጣት ምት የተሰጠውና ኬለር ሊያመሰግነኝ ይገባል ብሏል። ምክንያቱም ፍጹም ቅጣት ምቱን ያዳነው እኔ በሰራሁት ጥፋት ነው፣ እናም ኳስ እንዲነካ አድርጌዋለሁ ብሎ በስላቅ መልክ ነው እንግዲህ ይህንን ፍጹም ቅጣት ምት ላይ ሀሳቡን ያጋራው። እኔ ፍጹም ቅጣት ምቱን በማሰጠቴ ምክንያት ኬለር ኳስ ነክቷል ብሎ ቀልዷል። እንደ ሪያል ማድሪድ ካሉ ቡድኖች ጋር እንግዲህ ስትጫወት በዛ ላይ ግብ ስታስቆጠር በጣም ያስደስታል ብሏል አሌክስ ማካሊስተር። በጣም አስደናቂዋን ግብ ያስቆጠረ ተጫዋች ነበር። አርኔ ስሎት በአውሮፓ ውስጥ ምርጡ ቡድን አሁንም ሪያል ማድሪድ ነው። አንድ ሽንፈት የሪያል ማድሪድን ማንነት አይቀይረውም ብሏል። ለማንኛውም ሊቨርፑል ቀጣይ እሁድ በእኛ አቆጣጠር ህዳር 22 ምሽት 1 ሰዓት አንፊልድ ሮድ ስቴዲየም ላይ ከሲቲ ጋር ጨዋታቸውን የሚያደርጉ ይሆናል። ኮማኒ ኬለር የኬሊያን መባፔን ፍጹም ቅጣት ምትም ያዳነበትን መንገድ ተናግሮ ነበረ። ተጫዋቹን አላየሁትም እና ፔናልቲውን እንደምመልሰው በራስ የመተማመን ስሜት ተሰማኝ። ከዛ መለስኩት። እናም ባለፈው ሳምንትም ሁለት ፍጹም ቅጣት ምቶችን መልሻለሁ ብሏል። በ2 ሳምንት ሶስተኛው ፍጹም ቅጣት ምት ነው ሲያድን። አርኔ ስሎት ሪያን ግራቨንበርች ቀጣዩ ቶኒ ክሮስ ይሆናል ወይ ተብለው ተጠይቀው ነበረ። በፍጹም፣ ምክንያቱም እሱ ኔዘርላንዳዊ ነው፣ ያ ደግሞ ሪያን ጀርመናዊ ነው። ስለሆነም አንዳቸው አንዳቸውን አይመስሉም። ያደጉበት የጨዋታ ባህል በጣም የተለያየ ነው። ሪያን ግራቨንበርች የራሱ ቀለም ያለው ብለዋል። ካርሎ አንቸሎቲም ስለ ሊቨርፑል ተናግረው ነበረ። የሊቨርፑል የዘንድሮ ጥንካሬ በጣም የተለየ ነው። በአሁኑ ጊዜ እነሱን የሚስተካከል የአውሮፓ ቡድን የለም። የሚቀይሯቸው በርካታ አማራጭ ተጫዋቾች አሏቸው። እኛ አካባቢ ላይ ትንሽ ጉዳቶች አሉ። ቀይረን ለማስገባት በወጡብን ተጫዋቾች ደረጃ ላናገኝ እንችላለን ብለዋል። በአጠቃላይ በሊቨርፑልና በሪያል ማድሪድ በነበረው ጨዋታ ሊቨርፑል ጨዋታውን 2-0 በሆነ ውጤት አሸንፏል። ግብም ሳይቆጠርበት ነው ከሜዳ ላይ መውጣት የቻለው። ሪዮ ፈርዲናንድ ስለ አውሮፓ ሻምፒዮንስ ሊግ የዘንድሮ ጉዞ ተናግሮ ነበርና አርሰናል ረጅም ጉዞ እንግዲህ መጓዝ ይችላል ብሏል። እንደማስበው በዚህ ውድድር ዓመት በሻምፒዮንስ ሊጉ ረጅም ርቀት መጓዝ የሚችሉ ይመስለኛል። አርሰናል ከማንሲቲና ሪያል ማድሪድ በቀር እነሱን የሚያሰጋቸው ሌላ ቡድን አለ ብዬ አላምንም። ምናልባት ግማሽ ፍጻሜ ወይም ፍጻሜ ድረስ ይጓዛሉ። ያን ያህል ርቀት ሊደርሱም ይችላሉ ብዬ አርሰናል እናስባለሁ ብሏል። ምናልባት ሊቨርፑልን ለምን እንዳላነሳው ግን አልገለጸም። አርሰናል በዚህ season ከሁለቱ ሲቲና ማድሪድ ውጭ ምንም የሚያስፈራው ነገር የለም ብለዋል። ሪዮ ፈርዲናንድ አክሎም አርሰናል የጎደለው ማርቲን ኦዴጋርድን አግኝቷል። የማርቲንና የቡካዮ ሳካም ጥምረት አስፈሪ ነው። ማርቲን ጎል ፈጣሪ ላይ በጣም የተካነ ነው። ሳካ ጎል ያስቆጥራል። ቡድኑ ረዥም ርቀትን ያራምዱታል ሁለቱ ብሏል። እነዚህ ሁለት የፈጠራ ተጫዋቾች አርሰናል ይዘው ረዥም መንገድ ይጓዛሉ። እነዚህ የፈጠራ ተጫዋቾች ላይ በተለይም እንደ ማርቲኔሊ ያለ ተጫዋች በብቃቱም ሲገኝ አርሰናል የተሻለ ቡድን ያደርገዋል ብለዋል። ምናልባት አንድ stats እየተመለከትኩኝ ነበረ። ቪክተር ጊዮሬስ ሲቲን ባሸነፉበት ጨዋታ ወደ 9.7 rating ተሰጥቶታል። በአውሮፓ ሻምፒዮንስ ሊግ እንግዲህ አርሰናልን ሲገጥም 6.8 ነው የተሰጠው። ከአርሰናል በፊት ባረጋቸው አራት ጨዋታዎች ላይ ቪክተር ዮኬሬስ ዝቅተኛ የተሰጠው ነጥብ 7.5 ነው። ሌላውን 8.4፣ 9.9 እና 9.7 ነበር የተሰጠው። አርሰናል ጋር ሲደርስ ግን ወደ 6.8 ነው የሰጠውና የአርሰናል ተጫዋቾች የመከላከል ብቃት የአውሮፓ ውዱንና ምርጡን አጥቂ ቪክተር ጊዮሬስክን አቁሞት ነበረ። አርሰናሎች በተለይም በመከላከል ስፍራ የዊሊያም ሳሊባ እና የማጋሌሽ ጥምረት ዘንድሮ እጅግ በጣም የተለየ የሚባል ነው። ሩድ ቫን ኒስተልሮይ ከማንቸስተር ዩናይትድ በፈረንጆች አቆጣጠር November 12 ተሰናበተ። ከዛ በኋላ በጣት የሚቆጠሩ ያህል ቀናትን ረፍት ካረገ በኋላ November 27 የሌስተር ሲቲ ዋና አሰልጣኝ ሆነ። ማንቸስተር ዩናይትድን ይዞ ያደረገው የመጨረሻ ጨዋታ ደግሞ ካስታወሳችሁ ሌስተር ሲቲ ነው። በእርግጥ ሌስተር ሲቲን ሁለቴ ገጥሟቸው ሁለቴም አሸንፏቸዋል። ስምንት ግብ አስቆጥሮባቸው የተቆጠረበት ሁለት ግብ ብቻ ነው በሌስተር። ሌስተር ሲቲዎች በዚህ አሰልጣኝ አምነው በተለይም ሁለት ጊዜ ዩናይትድን በጊዜያዊነት ይዞ በረታቸው አሰልጣኝ ተማርከው የግላቸው አድርገውታልና November 27 ላይ አዲሱ የሌስተር ሲቲ አሰልጣኝ መሆኑ የሚዘነጋ አይደለም። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም የቡድኑ ግብ የማስቆጠር ችግር ለመቅረፍ ከአጥቂዎቻቸው ተጨማሪ ግቦችን እንደሚፈልጉ ገልጸዋል። ማርከስ ራሽፎርድ እንዲሁም ሌሎች የፊት መስመር አጥቂዎች መሻሻልና ተጨማሪ ግቦችን ማስቆጠር አለባቸው ሲሉ ተደምጠዋል። አማድ ዲያሎ ከግቡ አቅራቢያ የተሻለ መሆን ይኖርበታል። ብሩኖ ፈርናንዴዝም ተጨማሪ ግቦችን ማስቆጠር አለበት ብለዋል። ቡድኑ እንደ ቡድን መሻሻል እንደሚገባው አያይዘው የገለጹት አሰልጣኙ ምክንያቱም ብዙ ግብ ማስቆጠር የሚችሉ ጥራት ያላቸው ተጫዋቾች እንዳሉኝ ስለማቅ አሁን ያለው ነገር እንደ አጠቃላይ ቡድኑን ማሻሻል ነው ብለዋል። ቡድኑ በተሻሻለ ቁጥር ግብ የማግኘት እድላችን ወይም ንጻሪያችን ከፍ እያለ ስለሚመጣ ብለዋል። ምሽት 5 ሰዓት ላይ በሚያደርጉት ጨዋታ ተጋጣሚያቸው ቦዶ ግሊምት ነው። ግዙፉ ኦልድትራፎርድ ስቴዲየም ይህን ጨዋታ ያስተናግዳል። የሩበን አሞሪም ሁለተኛ የጨዋታ መርሃ ግብራቸው በአውሮፓ መድረክ የመጀመሪያቸው ነው። በማንቸስተር ዩናይትድ ውስጥ አሁን ላይ ሞቅ ያለ አየር እየነፈሰም ሲሆን በተለይም ይህንን ጨዋታ ደግሞ በድል የሚጀምሩ ከሆነ ለሳቸው ጥሩ መነሳሳትን ይፈጥርላቸዋል። አሁን ላይ ማንቸስተር ዩናይትድ በደረጃ ሰንጠረዥ 15ኛ ደረጃ ላይ ቢገኝም አንድ ጨዋታ በማሸነፍ ቀጥታ ወደ ሩብ ፍጻሜ ለማለፍ የሚያደርገው ፉክክር ውስጥ መግባት ይችላል እና በቀጣይ ማንቸስተር ዩናይትዶች በአዲሱ አሰልጣኝ ሩበን አሞሪም እየተመሩ ምን ያሳዩናል በአውሮፓ መድረክ የሚለው የሚጠበቅ ነው የሚሆነው።
ከተጋጣሚያቸው አንጻር ካየን የኖርዌይ ክለብ ቦዶ በሊጋቸው ጠንካራ ክለብ ሲሆኑ እንዲሁም ሊጋቸውን በመምራት ላይ ይገኛሉ። ሆኖም ግን ቦዶ ግሊምት ወደዚህ ጨዋታ የሚገቡት በተደበላለቀ ስሜት ውስጥ ነው ተብሏል። ባለፉት አምስት የሊግ ጨዋታዎች አንድ ብቻ ነው በማሸነፍ በአንድ ሽንፈትና በሶስት አቻ ውጤት ነው የመጡት። አንድ ያገኟትም ድል ባለፈው ቅዳሜ ተጋጣሚያቸው 2-0 ያሸነፉበት ነው። የኖርዌይ ክለብ በዩሮፕ ሊግ ማንቸስተር ዩናይትድን በ1 ነጥብ ብቻ በመብለጥ 12ኛ ደረጃ ላይ ነው አሁን የሚገኙት። እንዲሁም በዩሮፕ ሊግ ፖርቶን እና ብራጋን አሸንፈው በተጨማሪ ከዩክሬኑ ሴንት ጋር አቻም ተለያይተዋል። እናም አንዱን የመጨረሻ ጨዋታቸውን በካራባክ ተሸንፈው ነበረ ወደዚህ ጨዋታ የሚመጡት። እርስ በርስ ግንኙነት ካየን ሁለቱ ክለቦች በአውሮፓ መድረክ በቅርብ ዓመታት ውስጥ አንድም ግንኙነት የላቸው። ሆኖም ግን የኖርዌይ ክለብ ወደ እንግሊዝ ምድር መጥተው ሲጫወቱ ይህ ለሁለተኛ ጊዜ ነው። ጨዋታውንም ከአርሰናል ጋር ሲሆን በጨዋታውም ሽንፈት ተከናንበው ነበረ የሄዱት። ስለሆነም እንግሊዝ ላይ መጥተው አሸንፈው አያውቁም። በማንቸስተር ዩናይትድ በኩል ሌኒ ዮሮ የመሰለፉ ነገር አጠራጣሪ ነው። የቪክተር ሊንደሎፍ የጡንቻ ጉዳት አለ። ታይለር ማላሲያም እንዲሁ አይገኝም። በኖርዌይ ክለብ በኩል ሳልትስነር፣ ሚኬል ቶሚች፣ ሄርመንስ፣ ዳንኤል ባሲ የተባሉ ተጫዋቾች አይገኙም። ይህ ጨዋታ ምሽት 5 ሰዓት ላይ ይደረጋል። ቼልሲም ወሳኝ ጨዋታ እንዳለበት ይታወቃል። ማሬስካ ያነሷቸው ነጥቦች አሉ። ስለ አችፖንግ ተጠይቀው ነበር። በኮንትራት ረገድ ምንም አይነት የተሻሻለ ነገር የለም፣ በቡድን ውስጥ የለም። ከታዳጊ ቡድን አራት እና አምስት ተጫዋቾች ግን ይዘናል ብለዋል። ስለ ሪስ ጄምስ ተጠይቀው ነበር። አዎ scan ተደርጓል የምንለው ብቸኛው ነገር ከቀናት ወደ ቀናት እየተሻለ መምጣቱን ነው። ምን ያህል ቀናት እንደሚያስፈልገው አናውቅም ሲሉ ተደምጠዋል። ስለ ኮንፈረንስ ሊግ ተጠይቀው ነበረ። በመጀመሪያ አውሮፓ ውድድር በጣም አስፈላጊ ነው። ከጀርመን ጊዜ ጀምሮ ከሁሉም ቡድን ጋር ደቂቃዎችን ለመካፈል ሞክረናል። አንዳንድ ጨዋታዎች ላይ ወጣት ተጫዋቾችንም እንጠቀማለን ብለዋል። ስለ ንኩንኩ ተጠይቀው ነበር። ከቀናት በፊት በንኩንኩን ጉዳይ ላይ በተለይም ራሱን አናግሬዋለሁ። ደስተኛ እንዳልሆነ አልተናገረም። በእርግጠኝነት ተጨማሪ ጨዋታዎችን መጫወት ግን ይፈልጋል። የመጨረሻው ጨዋታ ከሌስተር ሲቲ ጋር እንግዲህ ኤንዞ፣ ፌሊክስ፣ ቤን ዋይት ተጫውተዋል። ለእኔ ሁለት ቡድን የለኝም፣ ቡድን አንድ ነው ብለዋል። እንደ ምክንያት ያነሱት ነገር በተለይም ይሄ ሁላ ከዋክብትን ፊት መስመር ላይ ካሰለፍኩኝ ማን ጨዋታውን ይከላከልልኛል ብለው እንደ መከራከሪያ ነጥብ አንስተውት ነበረ። ኮል ፓልመር አለ፣ ፔድሮ ኔቶ አለ፣ ኒኮላስ ጃክሰን፣ ጆዋ ፌሊክስ፣ ከማንቸስተር ያመጡት ጀደን ሳንቾ፣ በርካታ አጥቂዎች እነ ኖኒ ማዱኬም ጭምር አሉና ይሄ ሁላ ተጫዋች ሜዳ ላይ ካለ ማን ይከላከልልኛል? ስለዚህም በተጫዋቾቹ ብቃት ብቻም ሳይሆን አንዳንድ ጊዜ የቡድኑ ሚዛን ለመጠበቅም ስንል እንደዚህ አይነት ተጫዋቾች የጨዋታ ጊዜ አያገኙም ብለዋል። ኮል ጆዋ፣ ክሪስቶፈር ንኩንኩ፣ ኑኖ ጋር ከተጫወትክ ለመከላከል በጣም ያዳግታል ብለዋል። ስለ ማሎ ጉስቶና ኔቶም ተጠይቀው ነበር። እንደማስበው ከአስቶን ቪላ ጋር ይመለሳሉ ብለዋል ቀጣይ ጨዋታችን ላይ። በዚህ ጨዋታ ላይ ግን ጉዳት ላይ መሆናቸውን አረጋግጠዋል። ስለሆነም በእሳቸው በኩል በዋነኝነት የተነሳባቸውን ቅሬታ በዚህ መልኩ መልሶታል። ሰሞኑን ቅሬታ ሲነሳባቸው የነበረው ካስታወሳችሁ በኤንዞ ፈርናንዴዝ ጉዳይ ነበረ። መሰለፍ አለበት የለበትም በሚል ጉዳይ ላይ እሳቸው ሞይሰስ ካይሴዶና ላቪያን ሳስገባ ቡድኔ በደንብ ሚዛኑን ጠብቆ ይጫወታል ቢሉም ፊት መስመር ላይ ደግሞ እንደ ኮል ፓልመር ያለ ተጫዋች የፈጠራ ስራው ላይ ብቸኛው ተጫዋች ሆኖ ከበርካታ የተቃራኒ ቡድን ተከላካዮች ጋር ሲፋለም የሚውለው እሱ ነው። በርካታ እድሎችን የሚፈጥረው ኮል ፓልመር ጠፍቶ ነበረ። ግብ የሚያስቆጥረው ፓልመር በጣም ተቀዛቅዞ ነበረ። በተለይም ኤንዞ ፈርናንዴስ ወደ ተጠባባቂ ወንበር ሲወርድ ሲመለስ ደግሞ ራሱ ኤንዞ ፈርናንዴዝ ድል ባደረጉበት ጨዋታ ላይ አንድ ግብ አንድ assist አስመልክቶን ነበረና እሳቸው ግን አሁንም ቢሆን ቡድኑ ሚዛን መጠበቅ ስላለበት አንዳንድ ተጫዋቾች ብቃት እያላቸው ጭምር ወይም ችሎታው እያላቸው ጭምር ተጠባባቂ ይሆናሉ። Dribble ችሎታ መኖር፣ ሜዳ ላይ ኳስን በደንብ መጫወት መቻል ብቻ አንዳንድ ጊዜ ለምንጠቀማቸው ታክቲኮች በቂ ላይሆን ይችላል። መከላከል ባለብን ሰዓት ላይ የመከላከል ባህሪ ያለው ተጫዋች ያስፈልገናል ብለው እንደ መከራከሪያ ነጥብ አንስተውታል። ለማንኛውም በኤሮፕ ሊግ እና በኮንፈረንስ ሊግ ጨዋታዎች ሲደረጉ በኤሮፕ ሊግ ማንቸስተር ዩናይትድ ከቦዶ ግሊምት እጅግ በጣም ተጠባቂ ከሚባሉ ጨዋታዎች አንደኛው ነው። ከዛ በተረፈ ደግሞ በኮንፈረንስ ሊጉ ቼልሲ ከሃይደንሄም ጋር ጀርመን ላይ ሄዶ ይጫወታል። በእርግጥ ቶትንሃም ከሮማም ቀላል የሚባል መርሃ ግብር አይደለም ውድ ቤተሰቦቻችን፣ በኤሮፕ ሊጉ የሚደረገው ማለት ነው። እንደ አጠቃላይ በኤሮፕ ሊጉ አንደርሌክት ከፖርቶ፣ አልካማር ከጋላታሳራይ፣ ዳይናሞ ኬቭ ከማካቢ ቴልአቪቭ፣ ላዚዮ ከሎዶጎሬስ፣ ካራባግ ከሊዮን፣ ሪያል ሶሴዳድ ከአያክስ፣ ኒንስ ከሬንጀርስ ሌሎች በጣም ተጠባቂ የሚባሉ መርሃ ግብሮች ናቸው። እነኚህ ጨዋታዎች በኤሮፕ ሊጉ ከተደረጉ በኋላ ልክ እንደ አውሮፓ ሻምፒዮንስ ሊግ አይነት format ነው ያለው።
የሚሳተፉት ክለቦች በሙሉ ነጥባቸው ከተደመረላቸው በኋላ ከ1 እስከ 8 በቀጥታ ጥሎ ማለፉ ሲገቡ፣ ከ8 እስከ 24 የወጡት ደግሞ እርስ በርስ ተገናኝተው ያሸነፈው ቡድን 16ቱ ሲገባል። አዲሱ format ለአውሮፓ ሻምፒዮንስ ሊግ፣ ለኤሮፕ ሊግም ለኮንፈረንስ ሊግም የሚሰራ ይሆናል ማለት ነው። በቀጣይ ውድድር ዓመት ደግሞ በነ ፍሎሬንቲኖ ፔሬዝ የሚጀምረው አዲሱ ሱፐር ሊግ ይጀምራል ተብሎ ቀጠሮ ተይዞለታል። ያው የአውሮፓ ሻምፒዮንስ ሊግን ቦታ ያስለቅቃል ተብሎ የሚጠበቅ እነ ፍሎሬንቲኖ ፔሬዝ የአውሮፓን እግር ኳስ ነፃ እናወጣለን ብለው የጀመሩት እንቅስቃሴ እንደሆነ ይታወቃል። ለማንኛውም በቀጣይ ክረምት ላይ ደግሞ የአውሮፓም የዓለም ክለቦች ዋንጫም እንደዚሁ ይጀምራል። ውድድሮች እየሰፉ ናቸው። ለማንኛውም ውድ ቤተሰቦቻችን ወቅታዊ ስፖርታዊ መረጃዎቻችን እነዚህ ጋር ገታ እናደርጋቸው። Like፣ subscribe፣ share ማድረግ ግን እንዳይረሳ። በቀጣይ ተጨማሪ ስፖርታዊ መረጃዎችን ይዘን እዚሁ እንገናኛለን። Subscribe ካደረጋችሁ ታገኙናላችሁ። መልካም ቀን ይሁንላችሁ።